ወረሕመቱላሂ ወበረካቱ። ኡስታዝ፣ ጥያቄ ለማግባት ከሆነች ልጅ ጋር ጀመርኩኝ። እሷ አረብ አገር ናት፣ እኔ ደግሞ ራያ ነኝ። ጠየቅኳት፣ እሺ አለች። እንደዋወላለን እና ተወሳወስንና ራቁታችንን ማታ ማታ ባልና ሚስት እንደሚያደርገው እንሆናለን። እኔ record ያደረግኩት ከ50 በላይ ቪዲዮ አለኝ። ለሷ አልነገርኳትም። የያዝኩትም ተንኮል አስቤ ሳይሆን ዝም ብዬ ነበር። እሷም አታውቅም። ኒካህ ለማድረግ ሽማግሌ ላክ አለችኝና እሺ እሺ ብዬ ለመላክ ተዘጋጅቼ ለቤተሰቤ ነግሬያቸዋለሁ ብላኝ እኔም ለቤተሰቤ ለሽማግሌ ነግሬ እየተዘጋጀሁ እያለሁ በቀላል ነገር አኮረፈችኝና አኮረፈችኝ። የሚገርመው ጀልባብ ለባሽ ናት። የኢሞ profile ሏን ቀይራ የወንድ አድርገዋለች። ጓደኛዋን እኔን ቦለከችኝ። ጓደኛዋን ስጠይቅ በቲክቶክ ገብታ የሆነ ወንድ ጋር ተግባብታ እንጋባለን እየተባባሉ ነው፣ አጣራ አለችኝ። የልጁን ስልክ ተቀብዬ ደወልኩለት። የልጅቱ ዘመድ መስዬ ጠየቅኩት። አዎ ጨርሰናል አለኝ። ቲክቶክ ላይ አግኝቻት ተዋውቀን ነው አለኝ። እና ያንን ቪዲዮ ብለቀው ከሷ በደል ይበልጣል ወይ? ሸሪዓው እኮ መበቀል ይፈቅዳል። وإن عاقبتم فعاقبوا بمثل ما عوقبتم به ይላል አላህ። እና ምን ትለኛለህ ይህንን የሚል አጃኢብ ወንድማችን እንደው መከራ ነው። አንተም ማድረግ የሌለብህና ያደረግከው እንደው አላህን አትፈራ? ምን ይሰራልሃል ለራቁት ቪዲዮ? ምን ሊያደርግልህ? አመነችህ አይደል? ተማምነህ ያስ አደረክ። ያንን ስህተት ነው። መጀመሪያ ስህተት ነው የሰራችው። መጀመሪያ ጥፋት ነው፣ ውድመት ነው፣ ኪሳራ ነው። ያንን ነገር ደግሞ ምን ያደርጋል ሞባይልህ ላይ ተመልከት። ይኸው የሆነ ነገር ስትጠብቅ ይኸው ሰይጣን እናንተን አደባባይ ላይ የሚያሰጣበትን ነገር ፈለገ፣ አገኘባችሁ። ላኢላሃ ኢለላህ። እንደ አረመኔዎቹ፣ እንደ ቲክቶክ ሰዎቹ፣ እነዚህ እንደ ዱርየው መንጋ፣ እንደ ዱርየው መንጋ፣ እንደ ሰይጣን ካድሬዎች እነሱ እንደሚሰሩት ይሰራል አንድ ሰው እንደዚህ። አላህን ፍራ፣ አጥፋ ነው የምልህ። እንደዚህ አይነት በቀል የለም። ሽንት በሽንት አይታጠብም። እንደዚህ አይነት በቀል የለም። በሐራም ነው እንዳንተ እንትን የምታደርገው፣ በቀል የምታደርገው። وإن عاقبتم فعاقبوا بمثل ما عوقبتم به፣ እንደተቀጣችሁት ቅጡ፣ እንደደረሰባችሁ በጥፊ የመታህን በጥፊ መታው ማለት አንተ የሚፈቀድልህን ነገር የምታደርግበት እንጂ ይሄ እኮ መዕሲያ ጃሪያ እኮ ነው የሚሆነው። ሶደቃ ጃሪያ እኮ አይደለም ይሄ። ይሄንን ለቀቅከው፣ እሺ በቃ ሙስሊም ሴት ናት፣ አንተ አሳፈርካት፣ ይሄን ነገር ሰራችብህ አይደል? አወጣኸው። እሺ አዩ፣ ህዝብ አየው፣ ተመለከተው፣ ጉድ አለ። ماذا تنتفع ምን ትጠቀማለህ? لا حول ولا قوة إلا بالله። ኧረ ምን አይነት እንዲሁ ምን አይነት አሁን እኛ ዘመንን አንወቅስ። ዘመኑ አይደለም እኛንን አይቡ፣ የዘመኑ አይብ እኛንን፣ ነውሮቹ እንከኖቹ እኛንን። ሐቂቃ ግን ወንድምዬ አንቀጹን ብትጨርሰው እኮ ምን ይላል ወደፊት? ولئن صبرتم لهو خير للصابرين ነው የሚለው አንቀጽ ብትጨርሰው፣ ብትታገሱ ለታጋሾች መታገስ በጣም ምርጡ ነው ነው የሚለው። ይህንን ነው የሚልህ። ታገስ፣ اصبر። በደለችህ፣ እያመንካት ቤተሰብ ላክ ብላ ቤተሰብህን አሳመነህ፣ ሽማግሌ ነግረህ በቃ ሊያገባ ነው ተብሎ ተቆርጦልህ ይህን ነገር ሰራችህ፣ ተወው፣ ሶብር። መጀመሪያ እንደዚህ አይነት ሴት ታገባለህ? የምትበቀላ ሴትም እኮ አይደለችም። መጀመሪያ አመራረጥህን አላስተካከልክም። አንተም እሷም አወዳደቃችሁ ያስጠላል። ሁለተኛ እንደዚህ አይነት እኔ እንደ ጥያቄ እንጂ ሰው ፊት የማነበው ባሰጡ ጥሩ ነው፣ ግን ለሌሎች ይመከሩበታል ብዬ ነው ያነበብኩት። አይብ እንከን አትንገሩ።
አትንገሩኝ። በቃ የሆነ highlight ኡን ከጫፍ በኩል ንገሩኝ። ለእኔ ራሱ ስትነግሩኝ ተውት። እንዴ ይህንን አላህን ፍራ፣ አላህን ፍራ፣ አጥፋው። አሁን ራሱ ከሞባይልህ ላይ እንደው አላህን ፍራ። እየሰማኸኝ ነው ብዬ አስባለሁ ወንድምዬ። አላህን ፍራ፣ አጥፋው፣ ታግባ፣ ትውለድ። አንተ አላህ سبحانه ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። እነዚህን አንቀጾች ትቀራለህ አይደል ወንድምዬ? አላህን የሚፈራ አላህ መውጫ ቀዳዳ አድርጎለታል። አላህ ካላሰበው አቅጣጫ ይረዝቀዋል። ሚስት ሪዝቅ ናት። ባል ሪዝቅ ነው። ምግባችን ሪዝቅ ነው። ልጅ ሪዝቅ ነው። ይሄ ሁሉ አንተ ማግባት ያለብህን ታገባለህ። አላህን ፍራ፣ ምርጥ ሴት ይመጣልሃል። ቤትህን አንኳኩታ ትመጣለች። ስንት አላህ سبحانه وتعالى ኸይር ያመጣልሃል። አንተ በሆነ ነገር አገኘሃት፣ በማይገባ ነገር ገባህ፣ የማይገባ ነገር አጋጠመህ። ስለዚህ አወዳደቅህ መጀመሪያ አላሳመርክምና ነው። አትውቀስ እሷን። አላህን ፍራ ቶ ወንድሜ፣ بالله عليك።